ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሞች እህቶች፣ አሁን ያለነው ኬንያ ናይሮቢ ዋሻ ነው ያለነው። ይሄ ዋሻ Old Stone Age Cave ይላል የዋሻው ስም። እና እዚህ ዋሻ ውስጥ ሆነን ከታላቁ ዓሊማችን ከታላቁ ዳዕያችን ከሼክ ዓሊ ሙሐመድ ጅማ ጋር በመሆን እዚህ ጋር አንድ ከቦታው ጋር ተመሳሳይነት ያለው አንድ መልእክት ልናስተላልፍ ፈለግን። ያ መልእክት ምንድነው? ረሱላችን ሰለላሁ ዐለይሂ ወሰለም ነገርን በምሳሌ ያስተምሩ ነበርና የወላጆችን ሐቅ ለማስተማር፣ የሰውን አማና ክብደቱን ለማስተማር፣ ከዝሙት ላይ መውደቅ ወይም አላህን መፍራት ወሳኝ መሆኑን ለማስተማር አንድ ያነሱት ታሪክ አለ። ከዛ ታሪክ ጋር ያለንበት ቦታ የሚመሳሰል በመሆኑ ይህን መልእክት ልናስተላልፍላችሁ ተነሳሳን። ሼክ
መርሐባ፣ ተፈደሉ። ጀዛከላህ ኸይር። እንደዛው ነው። በሐቂቃ አላሁ ስብሓነሁ ወተዓላ በብዙ ነገር ነው ለእኛ አንድ ነገር ለመግለጽ ስፈልግ በቁርአን ውስጥ ደረበ ላሁ መሰለን፣ ደረበ ለኩም መሰለን፣ ወደረበ ላሁ መሰለን እንደዛ እያለ ምሳሌ እያደረገልን አላህ በምሳሌ ሁሉ ነገር ይገለጣልና አላህ ጀለ ወዓላ የዲናችንን ምስጢር በሚገባ ሊያስተላልፍልንና ሊያስረዳን ስፈልግ አላህ ጀለ ወዓላ በእንዲህ አይነት ምሳሌ ብዙ ምሳሌውን አስቀምጦልናል። እንደዛውም ነቢያችን አለይሂ ሰላቱ ወሰላም መሰሉል ሙእሚኒ ከመሰል ነኽላ፣ የሙእሚን ምሳሌው እንደ ተምር ግንድ ምሳሌ ነች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያንን በማስመልከት ዛሬ ያስታወስነው ይህንን ዋሻ የአላህ ጀለ ወዓላ ትልቁ ምስጢራዊ ጉዳይ በምድሮቹ ውስጥ ማየት ግዴታ ስለሆነ አላህም ጀለ ወዓላ በቁርአን እንዲህ ስል ስለሚገልጽ فامشوا في مناكبها وكلوا من رزقه وإليه النشور፣ የአላህን فسيروا في الأرض فانظروا كيف كان عاقبة الذين من قبلكم لعلكم تتقون አላህ በሚልን ጊዜ ማለት ነው። የአላህ ስብሓነሁ ወተዓላ ትላልቅ ተአምራቶችን ለማየት ግድ ስለሚሆን ዛሬ በዚች አያት ለመስራት አንጻር አንድ የዚህ ጉዳይ ተመሳሳይ ለማስታወስ ኡስታዛችን፣ ዳዕያችን፣ ዓሊማችን ለመቼም እሳቸው እንዲህ ናቸው ከማለት የበለጡ ስለሆነ ለእናንተ አሳልፎ ማሳወቅ እንደዛውም የበለጠ ማሳነስ ስለሆነ እናንተው ለእናንተ ተወላችኋለሁና ወጀዛኩም ላሁ ኸይር። ዛሬ እንግዲህ የዛሬ ያለንበት ቦታ ያለንበት ዋሻ ሰዎች ድሮ በዚሁ ተገን እንትን አድርገው ነፍሳቸውን ለማዳን የሞከሩበት አህዋል ላይ ስላለን ዛሬ ደግሞ አላህ ዲንን የበላይነት ያደረገበትንን ሰበብ ለማድረግ ምንድነው የምናስታውሰው ሲባል ለአላህ ስብሓነሁ ወተዓላ ፍራቻ በአላህ ስብሓነሁ ወተዓላ መንገድ እየሄዱ ዋሻ የገቡ ሰዎችና ጉድጓድ የሆነባቸው እዛው መቃብር የሆነባቸው ሁኔታ አላህ ግን በኃይሉና በችሎታው ከዛ እንዴት በሱ ፍራቻ እንዴት አላህ እንዳዳናቸው ለማስታወስ ግድ ሆነብንና ስለዚህ ሐዲስ ለማስታወስ ዛሬ እኔና እሳቸው በቃለ ምልልስ ለእናንተ ለማቅረብ ተዘጋጅተን ቀረብንና እሺ፣ ስለዚህ ጉዳይ ይሄ ሐዲስ ብዙ አይነት ትምህርት ነው የምንማረው። ኡስታዛችን መሐመድ ፈረጅ አላህ እድሜያችሁን ያስረዝምልንና ለኡመት አላህ ያቆያችሁና እንደውም በኡመት በእናንተ ዕልም የሚጠቀሙት አላህ ያደርጋቸውና ቅያማ ቀን ኢንሻአላህ ተያይዘን ተሰብስበን ተዋደን ተፈቃቅረን ጀነት አላህን እንድንደርስ ዘንዳ ዛሬ ስለነዚህ ጉዳይና ስለነዚህ ሰሃባዎች ስለነዚህ ትልቅ ቁም ነገር የሰሩ ሰሃባዎች ዋሻውን የገቡ ሰዎችና አላህ እንዴት እንዳዳናቸው ቅድም እንደጠቀሳችሁ እስቲ እንጀምረውና እንደው ምን ይመስላል ዛሬ አላህን ሱብሓነሁ ወተዓላ የፈራ ሰው አላህ ከሁሉ ነገር እንደሚያድነው ምሳሌ የሆኑልን ሰዎች ምን ይላሉ?
ወላሂ ወንድሞች፣ ረሱል እንዲህ ይላሉ ሰለላሁ ዐለይሂ ወሰለም፣ ከእናንተ በፊት በነበረው ዘመን ሰዎች መንገድ ሲጓዙ መሸባቸው ወይም ዝናብ ዘነበባቸውና ምናልባት እንዲህ አይነቱ ዶፍ ሊሆን ይችላል የወረደባቸው፣ ከዝናቡ ሸሽተው ወይም መሽቶባቸው ወደ ዋሻ ገቡ። ዋሻ ወደ ውስጥ ገቡ አሉ። ወደ ውስጥ ሲገቡ ከገቡ በኋላ ምን ገጠማቸው? የገቡበትን ዋሻ አላህ ከላይ ድንጋይ ከዋሻው ጫፍ ድንጋይ አወረደና የገቡበትን ዋሻ ዘጋባቸው። ሱብሃንአላህ። ዲቅን አላ ዲቅ፣ ጨለማ ነው፣ ዋሻ ነው፣ ዝናብ ነው፣ ማታ ነው። ይሄ ማንም ያውቃቸው የለም፣ ማንም ይደርስላቸው የለም። ምን አደረጉ? التجأوا إلى الله፣ ወደ አላህ ተመለሱ። أمن يجيب المضطر إذا دعاه፣ ጭንቅ ጥብብ ሲላቸው መላ መፍትሄ ሲያጡ የአላህ አሉ። ግን በባዶ የአላህ የለም።
በባዶ የአላህ የለም። ከዚህ ቀደም deposit ያደረጉት ስራ ነበራቸው።
ደረቅ በደረቅ አላህ አይታረቅ እንደሚባለው።
ደረቅ በደረቅ አላህ ማይታረቅ። አላሁ አክበር፣ አላሁ አክበር። ከዚህ ቀደም የሰሩትን ኸይር ስራ አንስተው ያ አላህ፣ አንዱ ምን አለ? ያ አላህ አማና፣ ስለ አማና አነሳ። እኔ ሰራተኞችን አሰራ ነበረ፣ ለሁሉም ደሞዝ ከፈልኳቸው። አንዱ ግን አልወስድም ብሎ ሄደ። የሰው አማና ጠብቄ ልማት ላይ አዋልኩለት። ብዙ ከብቶች፣ ብዙ ግመሎች፣ ብዙ ፍየሎች፣ ብዙ ሰራተኞች ሆኑለት። በጣም ሲቸገር ከዕለታት አንድ ቀን ተመልሶ መጣና ያችን ደሞዜን ስጠኝ ብሎ ጠየቀኝ። ይሄ የምታየው ሀብት ሁሉ ያንተ ነው ውሰድ አልኩት። ኧረ እባክህ አታሹፍብኝ፣ ያችኑ ደሞዜን ብሎ አለኝ። ኧረ አሾፍም፣ ሁሉንም ውሰድ ብዬ አልኩት። ይዞ ሄደ። እንዳለ ስንት ዓመት ለፍቶ ደክሞ የሰውን ሐቅ አደራን ጠብቆ ሰጠ። ያ አላህ አለ፣ ይህን የሰራሁት ለአንተ ብዬ ከሆነ ካለንበት ጭንቅ አውጣን ብሎ ዱዓ አደረገ። ድንጋዩዋ ፈቀቅ ብላ ብርሃን መታየት ጀመረ። ግን አታስወጣም። ደስ አላቸውና ቀጥል ቀጥል አሉ። እስኪ ሼኻችን ቀጥሉ።
ማሻአላህ። እዛው ነው እንግዲህ ይህንን ተወሱል ይባላል። አተወሱሉ ልመሽሩዕ በሸሪዓት አልኢስላም ወደ አላህ ስብሓነሁ ወተዓላ በፈቀደልን መማፀን ሐቅም የሆነው አለ። እንደውም አላህ ባልወደደው ደግሞ ከአላህ ወዲህ ባሉት የሚማጸኑ ሰዎች አሉ። አተወሱሉ ልመምኑዕ ይባላል። አላህ የከለከላቸው ተወሱል ድረስልኝ ድርሰትን መፈለግ ከአላህ ውጪ እንደማይገባ በውስጡ ተውሂዱን እያስተማረን፣ ሁለተኛው ደግሞ ምን አለ? ጌታዬ ሆይ አለው፣ አንዲት እንግዲህ ልጅ አለች። አንዲት ልጅ የአጎቴ ልጅ ነች። በጣም መልከ መልካም ቆንጆ የሆነች ነበረች እና ቀልቤን በጣም እንግዲህ ሸገፍ አደረገችና ቀልቤን መለከች፣ ቀልቤን ወሰደች። እና ወንድ ከሴት የሚፈልገውን ነገር እንደ ማንኛውም ሰው ተሳስቼ ሲፈልገው እኔ አላህን እፈራለሁ፣ መሆን የሌለበት ነው የጠየቅከው፣ ጭራሽም ሊሆን አይገባም ብላ ከለከለችኝ። ሐታ አሳበትሁም አልጀውዕ እና ረሃብ አገሩ ላይ ሰፍነው አገሩ እንግዲህ በረሃብ እስከሚያዝ ድረስ። ከዛ እንግዲህ ልጅቷ ተጨንቃ ስለ ዝምድና ጉዳይ መስታውሳ ይራራልኛል ብላ ወደ እኔ በምትመጣበት ጊዜ ምንም ነገር ቅንጣት ሊሰጥሽ አልችልምና ያቺ የጠየቅኩሽንን ነገር ካልሰጠሽኝም በኩል ብዬ እንደ ስሜት እንግዲህ ማለት ነው ደካማ ጎኔ ወስዶኝ በዚች እንግዲህ ማለት ነው ሲያጠባት ወላሂ ሊሆን አይችልም አለች። ሁለቴ ሶስቴ ተመላለሰች። መቼም እንግዲህ ማለት ነው በጣም እንግዲህ ከባድ ሪቦት ከባድ እንግዲህ ማለት ነው የጭንቅና የረሃብ ጉዳይ ሲያጣብባት ተመለሰችና ማለት ነው እስቲ የፈለግከውን እሰጥሃለሁ፣ ቤተሰቦቼ አባቶቼ ደካማዎች ናቸው፣ ምንም ነገር የምንቀምሰው የምንለጠው አገን አጣ ነው እና ትንሽ እንግዲህ የምትሰጠን ስጠን ያለችው። ቀጠሮ ተደራረጉ። እንግዲህ ገንዘቡ 120 ዲናር ሰጣት። በዛ በተስምምነት መሰረት በዛው ቀጠሮ የደረሰው ቀን መጣላት። ከዛ እንግዲህ ማለት ነው በሚመጣባትና ከሷ ጋር ለመገናኘት በሚፈልግበት ጊዜ ማለት ነው ልጅቷ በጣም እንግዲህ ተንቀጠቀጠችና ለሃብ በላብ ሆነች። ምን ነው ምን ጨነቀሽና ምን እንዲህ ያደረገሽ በሚላት ጊዜ የአላህ ስብሓነሁ ወተዓላ ፍራቻ ነውና ሌላ ነገር አይደለም። ወላ ተፉደል ኻተመ ኢላ ቢሐቂሂ፣ አላህን የፈራ እንደሆነ የኔን ችግር ሰበብ አድርጌ ደካማ ጎንህን ተጠቅመ፣ ስለዚህ ምንም ነገር የአላህን ድንበር እንዳትጣሰውና አላህ ሐላል ያረግልኛል፣ አንተ ሐላል ሊሆን ይችላለሁ በሐላል እንጂ በሐራም የአላህን ድንበር እንዳትጣሰው ብላ በምትልበት ጊዜ ቀልቡ በጣም ወለቅ አለው። ሙእሚን ምን ጊዜም ኢማኑ እንግዲህ ማለት ነው ትንሽ ትሆናለች እንጂ አልሙእሚን የግፉ ወላ የናም። ሙእሚን ምን ጊዜም ኢማኑ ደከም ስል ኢማኑ እየጨመረ የመቀነሱ የአህለ ሱነት ወልጀማዓ አቂዳ ነው ማለት ነው። ስለዚህ ኢማናችን በጣዓ በኢባዳ ይጨምራል፣ በማዕሲያ ይቀንሳል። ስለዚህ በማዕሲያ ኢማኑ ስለቀነሰው ኢማኑን እንግዲህ ከፍ አረገችለት፣ አላህን አስታወሰች ማለት ነው። እንደ አንዲቷ ሴትየው ምሳሌውን ያስታውሳል። አንድ እንግዲህ ማለት ነው ባዳኛው አረብ አንዲት ሴት በባዳ አገኛትና ዛሬማ አገኘሁሽ እኮ፣ ዛሬማ ካለኔና አንቺ በስተቀር ማንም የለም እምቢ በምትልበት ጊዜ ማለት ነው ወላ የራና ኢላ ልከዋክብ አላት። ያለ እንግዲህ ማለት ነው ምንድን ነው ከዋክብ ያለ ኮከብ ማንም አየንም በሚል ጊዜ አይነ ሙከውኪቡሃ የኮከቡ ባለቤትስ የት አለ በምትልበት ጊዜ ጣረሃ ከማ ተጢሩ ጠይሩ እንግዲህ ማለት ነው ወፎች እንደሚዘሉ ዘለለና ሸሸው። ይሄ ሰውየውም እንደዛው ዘለለና ከሴትዮዋ ማለት ነው ሸሸው ማለት ነው። ወንዶች ደርሶ የማይመለሱበት ቦታ ደርሼ ላንተ ፍራቻ የተመለስኩ እንደሆነ ከዚህ ችግር ያ ረቢ አስወግድልን ብሎ በሚልበት ጊዜ ድንጋዩ ትንሽ የተወሰነችዋን ፈቀቅ አለችው። የበለጠ መብራቱ እንግዲህ በራላቸው።
ግን ማውጣት አልቻሉም። ሶስተኛው ሼኻችን?
አላሁ አክበር። አዎ፣ ሶስተኛውም ሰው ቀጥል ቀጥል አሉት። ቀጠለ። ሶስተኛው ምን አለ? ያ አላህ፣ ወላጆች ነበሩኝ፣ ወላጆችን እኸድም ነበረ። እነሱን ሳላበላ ሳላጠጣ ራሴም ምስቴንም ልጆቼንም አብልቼ አጠጥቼ አላውቅም። እነሱን ሳልኸድም ማንንም ኸድሜ አላውቅም። ከዕለታት አንድን ቀን ግን እንጨት ለቀማ ወይም ለጉዳይ ራቅ ያለ ቦታ ሂጄ ተመልሼ እስክመጣ ድረስ እንቅልፋቸውን ተኝተው ገጠሙኝ። እናም ከእንቅልፍ መቀስቀስ ጠላውኝ፣ ቅር እንዳይሰኙብኝ። እነሱን ደግሞ ሳላበላ ማንም እንዳይበላ ወሰንኩኝ። ልጆቼ ምስቴ እግሬ ስር እየጮሁ እያለቀሱ ራበኝ ራበኝ ብለው ከወላጆቼ አትበልጡም ብዬ ዝም ብዬ አደርኩኝ። እንቅልፌ እንዳልተኛ ተነስተው ቢጠይቁሳ ብዬ ራስጌያቸው ጋር ቁሜ ምግቡን ወተቱን በእጄ ይዤ ቁሜ አደርኩኝ ይላል። ሱብሃነላህ፣ ቁሜ አደርኩኝ ለወላጆች ሐቅ ብሎ ማንንም ሳላበላ ሳላጠጣ። ጠዋት ነጋና ከእንቅልፋቸው ነቅተው አበላውኝ አጠጣውኝ። ከዛ በኋላ ለልጆቼም ለምስቴም አበላው አጠጣው። ያ አላህ አለ፣ ያ አላህ፣ ይህን ያደረግኩት አንተን ፈርቼ አንተ የወላጆችን ሐቅ በመናገር ለዛ ብዬ አድርጌው ከሆነ ካለንበት ጭንቅ ገላግለን ያ አላህ ብሎ ዱዓ አደረገ። እያዩ ድንጋይቷ ፈቀቅ አለችና ወጥተው መጓዝ ጀመሩ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ ከዚህ ትምህርት ምን እናገኛለን? ጠቅላላ መልእክት።
ወላሂ ከዚህ ትምህርት የምናገኘው እንደሚታወቀው አሁን መጨረሻ የዘገባችሁልን የወላጅ እንግዲህ ሐቅና እንደዛውም እንግዲህ የአባት እናት ሐቃቸው ከሁሉም የበለጠ ከሁሉም የከበደ በመሆኑ ነው። አላህ ጀለ ወዓላ ከሱ አንድኝነት ከሱ አንድነትና ከሱ ሀያልነት ከሱ ታላቅነት አስቀጥሎ አላህ ጀለ ወዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወአዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአን ወቢልዋሊደይን ኢሕሳና አላህ በማለት በወላጅ ነው እንግዲህ ጀነት የሚገባው፣ ወላጅን ሐቅ በማጥፋት ነው እሳት የሚገባው። ለዛ ነው አላህ ጀለ ወዓላ እንኳን ካፍር በሚሆኑበት ጊዜ እንኳ አንተ ስለ ካፍርነታቸው አያገባህምና ወደ ኩፍር እስካልጠሩህ ድረስ በሰላም እነሱን ማስደሰት፣ እነሱን እንግዲህ በጎ ማዋል፣ ለእነሱ እንግዲህ ማለት ነው ማራራት እንዳይጠፋብህ ብለው አላህ ሱብሓነሁ ወተዓላ የሰጠን። ለእያንዳንዱ ይሄ ነገር በቂ ትምህርት ስለሚሰጠን ይሄ የሚያነሳሳን ይሄን የሚጣፍጥ ሁለቱ ሶስቱ ሰዎች ምሳሌ ካለ ከዚህ የበለጠ የሚጣፍጥም አለ ወደሚለው ሊያነሳሳን ይገባል። ስለዚህ እንግዲህ ማለት ነው የበለጠ ዕልም እንድንፈልግ፣ የበለጠ ወደ አላህ እንድንቀርብ፣ የበለጠ አላህን የፈራን እንደሆነ ደግሞ የአላህን ድንበር የጠበቅን እንደሆነ አላህ በዱንያም በአኺራም ሰላምና ነጃህ እንግዲህ ፈላህ እንዲሰጠን ከዚህ ነው የምንረዳው። ወጀዛኩም ላሁ ኸይረን።
ወሰላሙ
አለይኩም ወረሕመቱላሂ ወበረካቱሁ።